በአዲስ አበባ ብቻ ከ1 ሚሊዮን ሊትር የዘለለ ነዳጅ በየዕለቱ ለአከፋፋዮች እንዲቀርብ ይደረጋል ብሏል የአዲስ አበባ ንግድ ቢሮ። ይህም ሆኖ ከጥር 23 ጀምሮ የሚቀርበው የነዳጅ መጠን ከ1 ሚሊዮን ሊትር በታች፣ አንዳንዴም በግማሽ ቀንሶ 500 ሺህ ገደማ ሊትር እንደሚቀርብ ቢሮ እጥረቱን ተከትሎ አደረግኩት ባለው የዳሰሳ ጥናት አስታውቋል። የዚህ ምንጩ ደግሞ በህገ ወጥ መንገድ የሚደረግ የነዳጅ ግብይትና የከተማዋን ኮታ ቀንሶ በክልል ለሚገኙ የነዳጅ ማደያዎች የሚደረግ ሽያጭ በዋናነት በችግርነት መለየቱን ተናግሯል። ከነዳጅ አቅራቢዎች፣ ኩባንያዎችና የሚመለከታቸው ባለድርሻ አካላት ጋር ባደረገው ምክክር የዘርፉ ተዋንያን እጥረቱ ሊከሰት የቻለው በቂ አቅርቦት ባለመኖሩ ነው ያሉ ቢሆንም፣ በሀገር አቀፍ ደረጃ ከተመደበው የነዳጅ አቅርቦት የቀነሰ አንዳችም ነገር አለመኖሩን የኢትዮጵያ ነዳጅ አቅራቢ ድርጅት ዋና ስራ አስፈጻሚ አቶ ታደሰ ኃይለማርያም ተናግረዋል።
ለ irrigation ፓምፖች፣ ለትራክተሮች ወደ ውስጥ ይገባል። So ናፍጣ ይፈለጋል፣ ቤንዚን ይፈለጋል። ባጃጅ በዝቷል፣ motorbike በዝቷል፣ ፓምፖች በዝተዋል። በዛ ደረጃ የታየ አቅርቦት የለም።
ችግሩ የአቅርቦት ችግር ነው። ኦይል ሊቢያ 170 ማደያ ነው ያለው እዚህ ሀገር ውስጥ። በቀን የሚጫነው 10 መኪና ነው። አዲስ አበባ ላይ 50 ነው ያላቸው፣ እኛ 60 ነው የምናመጣው፣ 60%። ስድስቱን አዲስ አበባ፣ አራቱ ለ9 ክልል ነው የሚዞረው። አማራ ክልል ብቻ ስንት ማደያ አለ? በባህር 20 ማደያ ነው ያለው። ስለዚህ አራት አንድ ቦቴ፣ አራት ቦቴ እንዴት አድርጌ ነው ለዘጠኝ ማደያ?
አብዛኛውን የከተማውን demand ሊያሟሉ የሚችሉበት ሁኔታ ተደርጓል ከአሁን በፊት። ዋናው ነገር የነዳጁ አቅርቦት ላይ ችግር ያለ ይመስለኛል።
የአቅርቦት ችግር የለም ሲባል አሁንም የለም። ሁላችሁም ኩባንያዎች፣ I want to remind you፣ የለም። ይሄ አቅርቦት በታህሳስ ይሄው ነው፣ በህዳር ይሄው ነው፣ እስከ ጥር 23 ድረስም ይሄው ነው። በመረጃ እንደውም ተንተርሰን ልክ እጥረቱ ወይንም ሰልፉ የተጀመረበትን ቀን ቀደም ብለን በ18 ጥር 18 ላይ 2.9 ሚሊዮን፣ 19 ላይ 2.9 ሚሊዮን፣ 20 ላይ 2.7፣ 21 2.7፣ 22 3። ይሄ extraordinary በሆነ ሁኔታ ነው።
ለአዲስ አበባ የተመደበው የነዳጅ አቅርቦት በተገቢው መንገድ መዳረስ እንዳለበት ያሳሰቡት የአዲስ አበባ ንግድ ቢሮ ኃላፊ አቶ አደም ኑሪ በሰው ሰራሽ መንገድ የተፈጠረው የነዳጅ እጥረት መደገም እንደሌለበት ተናግረዋል።
ይሄ ችግር በ15 ቀን ውስጥ የተከሰተው ችግር ከዚህ በላይ መቀጠል የለበትም። በዚህ ላይ መግባባት አለብን። አሁን እኛ እንደ አዲስ አበባ የምንፈልገው በሀገር ደረጃ መግባባት የተፈጠረበት 60% ለአዲስ አበባ ቤንዚን ከተባለ 60% አዲስ አበባ ይድረስ።
በዘርፉ የመጓጓዣና ተያያዥ የመሰረተ ልማት ውስንነቶችን በዘላቂነት ለመፍታት ይሰራልም ተብሏል በውይይቱ።